የዛሬ ስድስቱ ቅምሻዎች እንግዲህ ሊወደሱ የሚገቡ ኢትዮጵያዊ እሴቶች ምንድን ናቸው የሚለውን ነገር ደግሞ ወደ ኢትዮጵያ መተን እናነሳለን። እንደው ለዛሬ የመረጥነው ለምሳሌ እድር አለ አይደል? እቁብ፣ አውደ ዓመት ነው ይሄ ወጌሻ የምንለው መንፈሳዊ ቦታዎች እና የልምድ አዋላጆች ራሳቸው እነኚህ በጣም ሊወደሱ የሚገባቸው ናቸው። እንደ ኢትዮጵያዊነት ቅድም ስለ ጃፓን አነሳን፣ እኛስ እንደ ኢትዮጵያ ምን አለን የሚለውን ነገር ለማንሳት ነው። አድማጮቻችንም እንግዲህ እንዲህ እንዲህ ያሉ እሴቶች እኛ ዘንድ አሉና ሊታወሱ ይገባሉ። አንዳንዶቹ እየደበዘዙ በመሆኑ ምክንያት አብሮነትን እየተወ ነው የመጣውና ይሄ ነገር ልብ ሊባልበት ይገባል የምትሉንንም አውሱን። እንግዲህ 0911 06 33 49 ላይ ከመደወል ይልቅ ጽሁፍ ወደኛ ልታደርሱን ትችላላችሁ ማለት ነው። ስለዚህ እናንሳና ስድስቱ ቅምሻዎች ላይ እስቲ ካንቺ ልጀምር። ለምሳሌ እሴቶቻችን ምንድን ናቸው?
ለምሳሌ አንዱና ዋነኛው እሴታችን እድር ነው። እድር ትልቅ የመጽናኛ እሴት ነው።
እሺ።
ቀባሪ አለኝ ማለት ቀላል ነገር አይደለም። ግዴታ በምትኖርበት አካባቢ ቤተሰብ ዘመድ ግዴታ ባይኖር እንኳን የምትኖርበት ማህበረሰብ ውስጥ እድርተኛ ከሆንክ፣ እድር ካለህ በወጉ በስነ ስርዓት በክብር ትቀበራለህ ማለት ነው ስትሞት። ስለዚህ ይሄ ትልቅ ነገር ነው። አንደኛ እሱንም በማሰብ የምትገናኝበትም አንድ ምክንያት ስለሆነ ትልቅ የማህበረሰብ እሴት ነው።
አዎ፣ መገናኛውም እንዳልሽው ቀላል አይደለም። ለምሳሌ ሀዘን ይደርሳል። ያው ሰዎች እንግዲህ እየተገናኙ ያዘነውን ያጽናናሉና ያ መጽናናት ደግሞ በምሽት ወይንም በቀን አካባቢ አብሮ ቁጭ ብሎ የመነጋገር፣ አካባቢው ላይ እንደው ምን አለ፣ ማን ምን ሆነ፣ ማን ምን ደረሰ የሚለውን ነገር የመጠያየቅም እድል ነውና እድር መኖሩ መልካም ነው ማለት ነው።
አዎ በጣም።
እቁብ ነው ሌላው ሁለተኛው። እቁብ በነገራችን ላይ እንግዲህ ያው ትንሹ ባንክ ማለት ነው። ምናልባት ባንክ ከመሆኑ በፊት ሰዎች ገንዘባቸውን አዋጥተው በተወሰነ የጊዜ ልኬት መሰረት በርከት ያለ ገንዘብ፣ ሰብሰብ ያለ ገንዘብ የሚወስዱበት ነውና ይሄ እቁብ ያው መዋለ ንዋይም ለማፍሰስ የምንፈልግ ሰዎች ራሳችንን ካለንበት የኑሮ ሁኔታ ከፍ ለማድረግ ስንል እንግዲህ የምንሰበሰብበት ነው። እቁብ ስላለሽ ምናልባት ገንዘብ አባካኝ አትሆኝም።
አትሆንም። አዎ፣ ያለህን ነገር ቆጥበህ በፕሮግራም ለእቁብ ይሄ ለዚህ ይሄ እያልክ ታወጣለህ።
አዎ
መጨረሻ ላይም ደግሞ ተጠቃሚም ስለምትሆን ትፈልገዋለህ።
ጥንቃቄ እንዲሁ ማጥፋት የሚለው ነገር ባልባሌ ነገር እንዳይኖር ምክንያት ያደርጋል።
አዎ፣ ጠንቃቃ
እቁብ ይጥላል መባል ራሱ እኮ አዎ፣ እከሌ ቤት እቁብ ይጥላል ይባላል።
ትልቅ ክብር ነው።
አሁን በሆቴሎች አካባቢ የከሌ የ1 ሚሊዮን ነው፣ የ10 ሚሊዮን ነው፣ የ100 ሚሊዮን ነው የሚባል አለ። ሰዎች ደግሞ በችግር ደርሶባቸው በንግድ ላይ ያሉ ወይ ገንዘብ ሲያንሳቸው ወይ ደግሞ የሆነ አደጋ ሲፈጠር ያንን ገንዘብ እቁብ እንጣልለት፣ እቁብ እንሰብስብለት ይባላል። ስለዚህ ሰዎች በንግድ ኪሳራ ውስጥ ሲገቡ ራሱ እቁብ ፈጥኖ ደራሽ ነው ማለት ነው።
እንደውም ከባንክ ራሱ የሚሻል እሴት ሳይኖረው አይቀርም እቁብ አለው። ባንክ ቤት ለምሳሌ process ይኖረዋል እንደውም አይደል? የሆነ የራስህ ገንዘብ እንኳን ሆኖ በቀላሉ ሄደህ ላትወስድ ትችላለህ።
አዎ።
እዚህ ግን አንደኛ ቅድሚያ ይሰጣቸው የሚባልበት ሁኔታ ሊፈጠር ይችላል።
ችግርሽ ታይቶ
አዎ፣ ቅድሚያ ስጡኝ ልትልም ትችላለህ።
አዎ።
ቅድሚያ ለኔ ስጡኝ ትላለህ። ያው ደግ ማህበረሰብ ስለሆነ ካለው ችግር አንጻር ቅድሚያም ሊሰጥህ ይችላል።
በጣም መተማመን ያለበት ነው።
አዎ፣ መተማመን፣ መዋደድ፣ መተሳሰብ፣ መረዳዳት የሚለው ነገር ሁሉ በእቁብ ይገለጻል።
ሻይ ቡና ሁሉ እኮ አለ እቁብ በደረሰ በሳምንቱ ላይ አባቶች ቶሎ ወደ ቤት አይገቡም የዛን ቀን።
አዎ ይጋበዛል።
እሱ አለ ብሎ ራሱ ማሰብ እንደው ሳምንቱን መልካም ያደርገዋል። እቁብ ባይደርስሽም ራሱ እቁብ የደረሰው ሰው ከላዩ ላይ ሸረፍ አድርጎ የፍንጥር ይባላልና ዛሬ እቁብ ደርሶሃል መሰለኝ ይባላል ሰው ሲጋብዝ አይደል? ስለዚህ እቁብ ራሱ ትልቁ እሴታችን ነው ማለት ነው።
በጣም ትልቅ ነው።
እሺ፣ ሌላው ሶስተኛው?
ሌላው የልምድ አዋላጅ። የልምድ አዋላጆቻችን አሁን ያው እድሜ ይስጣቸውና እናቶቻችን፣ እናቶች በምጥ ሰዓት ሲቸገሩ ሐኪም ቤት መድረስ የማይችሉበት ሁኔታ ካለ ያው እነሱ እጅ ላይ ነው ልጆች የሚወለዱት። ስለዚህ ያው በጣም ትልቅ እሴት ነው ይሄም። እውቀቱ ራሱ በተፈጥሮ የተገኘ እውቀት፣ አሁን መጨናነቅ፣ የመሳሪያ ማቅረብ ምናምን ላይኖርብህ ይችላል። መንገድ ላይም ቤት ውስጥም በተገኘበት ቦታ ላይ በጥሩ ሁኔታ ልጁን እናት እንድትወልድ ማድረግ መቻል።
አንድ ነፍሰ ጡር የሆነ ሴት እንደው ሌሊት በሆነ ሐኪም ቤት እስከምደርስ ብላ እንዳትሰጋ እከሌ ያሉ ከተባለ ራሱ እንደው በራስ መተማመን
አለ፣ በጣም ይኖራል።
አንቺ በልምድ አዋላጅ ነው ወይስ ሐኪም ቤት ሄደሽ ነው የተወለድሽው?
እኔ እንኳን ሐኪም ቤት ነው፣ ያው ጋንዲ ነው የተወለድኩት።
የጋንዲ ልጅ ነሽ። እኔ በልምድ አዋላጅ ነው የተወለድኩት። የሚገርምሽ፣ አዎ፣ እዚህ አባ ኮራን ጎጃም በረንዳ ነውና የተወለድኩት። ነፍሳቸውን ይማር የሰለሞን እናት ነው ምንላቸው፣ ወይንም እንደው ትዬ በለጠች ነው በትክክለኛ ስማቸው። ብዙዎቻችን በሳቸው እጅ ነው የተወለድነው። እንደውም በጣም አስታውሳለሁ እናቴ የዘጠነኛ ክፍል ተማሪ ሆና ነው እኔን የወለደችው። እንግዲህ በጣም early ነው ማለት ነው። አንድ ጊዜ አድጌ ወጌሻም ናቸው። በኋላም እንደው ይነሳል ስለሱ። ጣር ያዘኝ ሲያሹኝ፣ እጄን ሲያዙኝ በጣም አመመኝ እና የመጨረሻው አማራጬ መሳደብ ነበረ። በጣም የማይሰደቡ ናቸው። በጣም ከባድ ቀጪም ናቸው።
ትልቅ ሰው አይሰደብም
አዎ፣ ለከሌ ለሰለሞን እናት ከተባለ እዛ ራስ እምሩ እንደው አሁን ኢንዱስትሪ መንደር ሆኗል። እዛ አካባቢ ያለ ሰው፣ አሁን እያደመጠ ያለ ሰው ሊነግረን ይችላልና ጣር ሲይዘኝ ተሳደብኩ። ምክንያቱም እጄ እግሬ ተይዟል። ያው የጎረቤቶች መጥተው ጓደኞቼ የሆኑትም ደግሞ እየሳቁብኝ እያናደዱኝ እጄ ትንሽ ይሰበር ነበር በፊት፣ እንዲህ ዝም ብሎ ወላቃ የለም። በጣም አሞኝ እኔ እንጃ እንዳልስት ምናልባት እግሬም ይመስለኛል። Anyways እንደዛ ተሳደብኩ። ለካ እና ምን አሉ እሳቸው የሰለሞን እናት፣ እንዴ እናትም ልጅም ሰደበኝ ብለው ተናገሩ። እናቴ ለካ ምጥ ይዟት በሚያዋልዱባት ሰዓት ጣር ሲይዛት ትንሽ ተሳድባለችና ለማንኛውም በዚህ ትዝታ ውስጥ አሳልፈውናል።
የሚገርመው ሌላ ሴት ደግሞ እዚህ ላይ ለመጨመር ያህል ነው። አሁን ኢትዮጵያ ውስጥ እንደዚህ በህመም ላይ ያለ ሰው እንዴት እንደሚታገሱ እንግዲህ አሁን እኚህ ሴትዮ ትልቅ ክብር ይጠብቃሉ ከሰው፣ ግን ህመም ላይ ሆኖ ነው ብሎ ራሱ ማገናዘብና መቀበል፣ ትሪት ማድረግ ራሱ እንክብካቤ፣ ያው ስቀው መቼም ደፍሮኝ አይደለም ከአቅም በላይ ሆኖበት ታሞ ነው ብሎ አስቦ ይህን መቀበል መቻል ራሱ ትልቅ እሴት ነው።
ስቀው በእናትና ልጅ ተሰድበው እኔ እዚህ እንድቆም ምክንያት የሆኑ ናቸው።
ህመሙን ማሰብ መቻል ቀላል አይደለም።
አዎ፣ ከመወለድ እስከ መገረዝ እኛ ሰፈር ትልቅ ኃላፊነት የተወጡት እሳቸው ናቸው ማለት ነው። እሺ፣ ወጌሻ ልበልሽ፣ ያው አብሮ ይያያዛልና ወጌሻ እንግዲህ ልክ እንደ ልምድ አዋላጅ ይመስለኛል ቤቲ፣ ከእንትኑ ምንድነው ይሄ ውልቃት አንዳንድ ጊዜ ሐኪም ቤት ራሱ መፍትሄ የማይሰጠው እነኚህ ሰዎች ሲደርሱ ታያለሽ። እንግዲህ ብዙ ህጻናት እንግዲህ ስለማይጠነቀቁ የመሰበር፣ የመውለቅ፣ እጅ እግር ወይም ሌሎችም የሰውነት አካላት ሁሉ እንዲሁ ትልቅ ችግር ተፈጥሮ እነሱ እንግዲህ ደርሰው ሲጠግኑ እናያለን። እና የዓለም አቀፉ የጤና ድርጅት በቅርቡ እንግዲህ ባወጣው ደረጃ በዓለማችን ወደ 1 ቢሊዮን የሚጠጉ ህዝቦች ዘመናዊ ሕክምና በእድሜ ዘመናቸው ሳያገኙ ህይወታቸው ያልፋል ብሏል። እና ይሄ እንግዲህ መሰረተ ልማቶች ስለሌሉ ነው ይላል። ለምሳሌ ገጠር አካባቢ ድልድይ ባለመኖሩ፣ መኪና ባለመኖሩ፣ አዎ፣ ወደ ዘመናዊ ሕክምና እስከሚደርሱ ህይወታቸው ያልፋል። እስከዛ ግን እነኚህን ነገሮች የሚወጡት አሁን ወጌሻ እንዳልኩሽ ሁሉ የባህል ሐኪሞች አሉና እነሱን ሁሉ እውቅና ሰጥቷል፣ ምስጋና ይገባችኋል ብሎ። ስለዚህ ወጌሻ የሚባለው ነገር እንደው ማከም ብቻ አይደለም፣ ከፍተኛ ገንዘብ ከማውጣትሽ ቀድመሽ እነሱ ጋር እንግዲህ ምናልባት በ10 በ20 ብር አሁንም 200 ምንም ይግባ ፈጥኖ ደራሽ ናቸውና ይሄ ወጌሻነት ቀላል እሴት አይደለም።
አይደለም።
አዎ፣ እየጠፋ ይመስላል። አንዳንድ ጊዜ ለሁሉም ነገር ወደ ሐኪም ቤት መሄድ ተጀምሯል። በእርግጥ ሐኪሞቹ ሳይንሳዊ የሆነው ነገር ይሻላል የሚሉት ጉዳይ አለ። የባህል ሕክምናው ግን መፍትሄ እንዳለውም ሊረሳ አይገባም። ምክንያቱም ዘመናዊ ሕክምና ከመግባቱ በፊት ኢትዮጵያውያን የኖሩበት ልማድ ነውና አንዳንዴ ልማድ ወይንም ተፈጥሮ የሚሰጠው እውቀት አለ። በዚህ እውቀት የተካኑ ወጌሻዎች ለኢትዮጵያውያን ልጆች ወይንም እንደ አጠቃላይ እንደ ማህበረሰብ ትልቅ የሆነ አበርክቶ ያደረጉ ናቸውና ወጌሻዎችም ወይንም ወጌሻነት ትልቅ እሴት ነበር ማለት ነው።
አዎ፣ በጣም አሁንም አለ። በእርግጥ ብዙ አይደለም እንጂ አሁንም እኮ አለ። ወለም ሲልህ የሆነ አጥንትህ እንትን ሲል ምናምን እነሱ ጋር ነው የሚካሄደው።
እውነት ነው። አንቺ ትሞክሪያለሽ?
አዎ፣ እኔ እንኳን እንደዚህ ገጥሞኝ ስለማያውቅ ሞክሬ አላውቅም። ግን ያው በቤተሰብ በጎረቤት ምናምን ታያለህ።
እውነት ነው።
እና ደስ የሚለው ደግሞ ምንድነው፣ ልክ እንደ ሐኪም ቤት እንግድነት ተሰምቶህም አይደለም ይሄን ሕክምና የምታገኘው። እከሌ ቤት እከሌ ጋር ይሄድ ነው የሚባለው። እንደውም አሁን እያነሰ መጥቶ አዎ፣ እጃቸው ጥሩ ነው ይባላል።
እጃቸው ጥሩ ነው ይባላል።
ልክ እንደ የሆነ ቤተሰብህ የሚያክም ነው የሚመስልህ። ስለዚህ ሳትጨናነቅም ነው ሄደህ በጥሩ ቤተሰባዊ እንክብካቤም ነው የምትታከመው።
እኛ ሰፈር እኚህ የሰለሞን እናት የሚባሉት ትልቅ ባለውለታችን የልምድ አዋላጅም ናቸው፣ ወጌሻም ናቸው፣ ቀጪም ናቸው። ከዚህ ከወጌሻነትም ተያይዞ ከትምህርት ቤት የምማርበት እግሬ ተሰብሮ፣ አፍሪካ አንድነት ቁጥር 2 ይባላል። እግሬ ተሰብሮ ጓደኞቼ በዝዝሎሽ በጨዋታ መልክ፣ እንደውም ቴዲ ይባላል፣ ወደ ቤት አስገቡኝ። ሙሉ ቀን ነበር የምንማረው ጧትና ከሰዓት። አያቴ ብቻ ነበረች ቤት ውስጥና ተኝቼ ሳለ ከሰዓት አልሄድም ስታየኝ ምን ነው ስትለኝ ያው ትምህርት የለም ዛሬ አልኳት። ትልቅ ሳጥን ነው የነበረው። እግሬ መታጠፍ አይችልም። በጣም እያበጠ ሄደ ከሰዓት ወደ ሰዓት። አጋጣሚ እኛ ቤት ሰላም ሊሉ ይመጣሉ፣ የሰለሞን እናት ማለት ነው። በኋላ በሩ ጋር እንደዚህ ነካ ሲያደርጉት በሩን ወደ እግሬ ሲጠጋ ድምጽ አሰማው አ ብዬ፣ ምን ነው አሉ። ያው የሰፈር ቀጪም ናቸው። አይ ትምህርት የለም ብሎ ተኝቷል፣ ምን እንደሆነ ትላለች አያቴ። በኋላ ነከሌ ሄደው አይደለ ወይ፣ ንቁ ናቸው። በኋላ ምንድነው የምትለው አይነት ነገር ብለው እጃቸውን ወደ እግሬ ሲያስጠጉት እንዳትነኩኝ ብዬ ጮኻለሁ። በዚሁ አጋጣሚ ያው የሰፈር ሰው ተጠርቶ ተይዤ ምነው ገላችሁት አልነበረው ልጄ እግሬ እግሩ እንደዚህ ሆኖ ተብሎ በዛው ሰዓት ወጌሽነታቸውን ሰርተው ተኝቼ በንጋታው ትምህርት ቤት ሄጃለሁ። በጣም ከባድ ነበር እና እውነት የእውነቴን ነው የምልሽ በጣም ትልቅ ባለውለታ ናቸው። ሰፈሩ ሁሉ በእርግጠኝነት ያስታውሳል። በመኪና ተገጭተው የሆነ ነገር ሆነው እየጮሁ መጥተው ሰፈር ውስጥ ይታወቃሉ። በየቦታው ትልቅ ሰዎች በእግራቸው እንዲሄዱ እንዲድኑ ምክንያት ሆነዋል። እንደውም ጳውሎስ ሆስፒታል ሁሉ ሰርተፍኬት ሰጥቷቸዋል በጊዜው፣ ጳውሎስ ሆስፒታል ማለት ነው። በጣም የታወቁ ናቸውና የብዙዎች ባለውለታ ናቸው። ስለዚህ እሱም እሴት ነው ማለት ነው።
በጣም በጣም ትልቅ እሴት።
መልካም። እሺ፣
ቀጣዩ መንፈሳዊ ቦታዎች ናቸው።
እሺ፣
መንፈሳዊ ቦታዎቻችን እንግዲህ ያው አንደኛ ክፍት ናቸው። ብዙ ጊዜ ክፍት ናቸው። ሌሊት ላይ ነው የሚዘጉት። ሌላው መንፈስን ያድሳሉ። በማንኛውም ሰዓት ሄደው ቁጭ ብለው በተለይ አዛውንቶች፣ አሁን ለአዛውንቶች ታስቦ የሚሰራ መዝናኛ ቦታ የለም ኢትዮጵያ ውስጥ አልተለመደም።
የለም፣
ስለዚህ የመንፈሳዊ ቦታዎች ሄደው ቁጭ ብለው ራሳቸውን አረጋግተው ተጽናንተው መመለስ ይችላሉ ማለት ነው።
አሁን እንደውም አንድ ሊተች የሚገባው ነገር ምናልባት ቤቲ የካፌዎች ሆቴሎች ለአቅመ ደካሞች ማረፊያ ሊሆን በሚችሉ ልክ ነው ወይ ያሉት? አንዳንዴ ሳያዙ መቀመጥ ነው የሚባል ጽሁፍ ባለበት በተለይ በየመስሪያ ቤቱ ያሉ የጡረተኛ መስሪያ ቤቶች ትልቅ እንደው አበርክቶ አላቸው።
በጣም አዎ።
ሄደው ባታዥም ቁጭት ያለሽ ጡረተኞች ራሳቸው ሄደው ይቀመጣሉ።
አዎ፣ ብዙ ጊዜ
እርስ በርስ ይጨዋወታሉ። አሁን ቤተክርስቲያንም እንደዚሁ መስጊዱም ደግሞ እንዳልሽው ተከፍሎበት የሚገባ አይደለም። ከአምላካቸው ጋር የሚወያዩበት፣ አረፍ የሚሉበት፣ ቤት ከመቀመጥ ይሻላል ብለው የሚሄዱበት በመሆኑ እሱም ትልቅ የእምነት እሴቶች ናቸው ማለት ነው።
በጣም አዎ፣ ትልቅ ቦታ ነው።
ወጣቶችም እኮ ሄደው እንደው ቁጭ
ወጣቶችም ብዙ ጊዜ ቁጭ ብለው ተጽናንተው እንደውም አንዳንዴ የሚያስጨንቀን ነገር ሲኖር ያው ወደ መንፈሳዊ ቦታዎች ነው ሄደን ቁጭ ብለን ተረጋግተን ነው የምንወጣው። ስለዚህ ትልቅ እሴት ነው ይሄ።
አዎ፣ ወይ መጽሐፍት ቤት በስፋት ከተማችን ላይ መኖር አለበት። አለበለዚያ እያንዳንዱ እርምጃ ገንዘብን የሚጠይቅ ሆኗል። ሰው ለመጠበቅ ካፌ ቁጭ እስቲ ቢያንስ 10 ብር ታውጫለሽ።
በጣም ደስ ላይላቸውም ይችላል አስተናጋጆች አንዳንዴ፣ ያው ቤቱም በአጠቃላይ ደስ ላይላቸው ይችላል። ምንም ነገር ሳታዝ ስትቀመጥ አንዳንዴ ሰውም ልትጠብቅ ትችላለህ። ብዙ ነገሮች ሊገጥሙ ይችላሉ መንገድ ላይ እና ይሄ ኢትዮጵያዊ እሴታችን ባይቀር ጥሩ ነው።
አዎ አይቀርም። ያው
ካልታዘዘ መቀመጥ አይቻልም ባይባል።
አሃ ካፌዎች አካባቢ ግን እነሱም ደግሞ የንግድ አንቺ አለመግባት ነው እንጂ ጭራሽ።
አዎ ምልህ አንዳንድ ጊዜ ጠዋት ገብተህ እኮ ማታ አትወጣም። ትንሽ ጊዜ ልትቀመጥ ትችላለህ። ወይ ከክፍለ ሀገር መጥተህ ሰው እየጠበክ ይሆናል። ማታውቀው ቦታ ደርሰህ ሊሆን ይችላል።
ብዙ ነገሮች ይገጥመዋል ሰው መንገድ ላይ። ስለዚህ እንደ ኢትዮጵያዊ እንግዲህ ካፌዎች አንድ እሴቶቻችን ናቸው። ገብተህ አረፍ ብለህ ገንዘብ ላይኖርህ ይችላል። ከተማ ውስጥም ሆነህ እኮ ገንዘብ ሳትይዝ ግን የሆነ ቦታ ቁጭ ብለህ ሰው መጠበቅ ቢኖርብህ ካፌውን አመስግነህ እንግዲህ ሌላ ጊዜ ገንዘብ ስትይዝ ደግሞ መጥተህ ብዙ ነገር ልትስተናገድበት የምትችልበት ነው የሚሆነው። ስለዚህ ይሄ የ hospitality እና ቱሪዝም ethics ኡም ራሱ አይፈቅደውም። ከልክል እንደዚህ ሰውን ፊት መንሳት ምናምን አይፈቅደውም በመሰረቱ።
ማስታወቂያም ሳያዙ መቀመጥ የሚል ነገር።
እሱም ራሱ እንደዛም ደረጃ ተደርሷል።
አዎ። እንደው ካፌ ወይ ሆቴል አካባቢ መቀመጥ ካልፈለግሽ የት ነው የምታሳልፊው አንቺ?
እኔ እንደውም ብዙ ጊዜ አሁን አሁን እየተሰሩ ያሉ ፓርኮችን አደንቃለሁ። በተለይ መንገድ ላይ የሚሰሩ ወንበሮች አሉ። ፀሐይ ናቸው እንጂ አንድ መሻሻል ያለበት አንድ ነገር ፀሐይ ላይ መሆኑ ነው እንጂ በጣም እኮ ብዙ ጊዜ መንገድ ላይ አንዳንዴ እያሰብክ ራሱ የሆነ ለማሰብ እንኳን ቁጭ ማለት ትፈልጋለህ። አንዳንድ ጊዜ ካፌ ልግባ ካልክ መክፈል አለብህ፣ የሆነ ነገር ማዘዝ አለብህ።
Walk ማድረግ።
ሌላ ቦታ ሊቀመጥ ካልክ ወንበር የለም እና ጥሩ ነው። እንደውም ይህንን አደንቃለሁ። እኔ ግን ብዙ ጊዜ ራቅ ያለ ቦታ ሄዳለሁ። ለምሳሌ ደስታ መንደር ሄዳለሁ።
የት ነው ደስታ መንደር ደግሞ?
ደስታ መንደር ማለት በዚህ በሆለታ መስመር ላይ የፊስቱላ የካትሪን ሀምሊን የፊስቱላ ታማሚዎች retreat center ነው። ማገገሚያ ማዕከል ነው። በጣም አረንጓዴ ነው። ሁሉ ነገሩ አረንጓዴ ነው። በጣም ሰፊ ነው። ትንሽዬ ውሃ አለች። እንደውም የሚያውቋት ሰዎች ያው ይናገራሉ። የአዋላጆችም ትምህርት ቤት ነው። Midwifery school ም አለው፣ ኮሌጅ አለው እና ለውጭ ተጠቃሚዎች አለው መግቢያ እና ዳክዬዎች ምናምን አሉ። ሳር ነው። በጣም ነው የሚያምረው። ሁሉ ቦታ green ነው። ትንሽ አንድ ካፌ አለች። እዛ ገብተህ ምሳ ማዘዝ ትችላለህ ከፈለክ። ካልሆነ ሳር ላይ ቁጭ ብለህ መመሰጥ ትችላለህ። ራቅም ያለ ስለሆነ ብዙ ጫጫታ። እሺ፣ ምንም ችግር የለም።
በጣም ደስ የሚል ነው። እንደዚህ መጠቆም ጥሩ ነው።
ደስ ይላል።
ወመዘክርም
አለ። ወመዘክር፣ አዎ።
እያነበብሽ።
አዎ፣ ወመዘክር እንደውም ትልቅ library ነው። የጋዜጣ ማንበቢያ ክፍል አለው ከፈለግ። ማህደር record ይሄ የድምጽ library አለው፣ የ document አለው። አዎ፣ ብዙ ነገር አለው ወመዘክር እንደውም።
አዎ፣ ስለዚህ እንዲህ እንዲህ ያሉ ነገሮች ደግሞ መስፋፋት አለባቸው። አሁን ከተማችንም ከአስፓልት ዳርና ዳር እንደው ሰዎች walk ቢያደርጉ መልካም ነው የሚልም ሀሳብ ይዞ እየተተገበረ ነውና እሱም ነገር ሊቀጥል ይገባል። በጣም ጥሩ ነው። የመጨረሻው የአውደ ዓመት ነው። አውደ ዓመት እንግዲህ ትልልቅ በየእምነቶቻችን በየሃይማኖቶቻችን አውደ ዓመቶች አሉ። እነኛ አውደ ዓመቶች ትልቅ እሴቶች ናቸው። እርስ በራስም እንድንገናኝ፣ ቤተሰብ ከቤተሰብ የተራራቀ ሰፈር መንደሩም አብሮ የሚበላበት የሚጠጣበት ነው። በዛውም እንግዲህ የሆድ የሆዱን የሚያወራበት፣ መረጃ የሚቀባበልበት ነው። የክሌ ልጅ አረ አደጋ አይደለ ወይ፣ ልጅሽ የት ደረሰ የሚባል ነገር አለ። አንዱ አንዱን ማገዝ መርዳት ከቻለ መረጃውን እዛ የሚያገኝበት ቦታ ነውና ፍቅርን እንግዲህ ብዙ ጊዜ አመት አይጠብቅም። ቢያንስ በአመት እንደው አንድ ስድስት ሰባት በዓላት ይኖራሉ አይደለም? አብረን ደምረን እንደው 10 የምናደርሰው በየሃይማኖቶቹ ያሉትን ማለት ነውና እነኚህ ነገሮች ትልቅ እሴቶቻችን አብረው አስተሳስረው ያሉ ናቸውና እንደ ኢትዮጵያ በጣም ልንኮራበት፣ ንቀን አንዳንድ ጊዜ ባዕድ የሆነ ነገር እናስብና ወይንም እንጠቀምና ምን ያስፈልጋል አይነት ነገር እያልን መጨረሻ ላይ ብቻ ለብቻ እንዳያስቀረን ጥንቃቄ መደረግ መቻል አለበት።